ሰላም አለይኩም የሱና ልጆች፣ ጉብኝት ላይ መሄድ ዝግጁ ናችሁ? ዛሬ የማን ዓለም እንጎበኛለን ተባብለን ነበር? ረሳችሁት ልጆች? አልረሳችሁትማ። ዛሬ የሺን ዓለምን እንጎበኛለን። እሺ ልጆች ተነሱ እንሂድ። ማሻአላህ የሺኖች ብዛት ይታያችኋል። ስልክ የምታወራ ሺን አለች። እዛች ጋር ደግሞ መኪና የምትነዳ ሺንም አለች። ብዙ ሺኖች አሉ አይደል ልጆች? ግን እዛች ጋር ተደርድረው የቆሙ ሶስት ሺኖች ይታያችኋል። ከእነሱ ጋር መተዋወቅ አትፈልጉም? እስቲ ጠጋ በሉ ልጆች እንተዋወቃቸው። ከሌሎች ሺኖች ለየት የሚያደርጋቸው ነገር አላቸው። የመጀመሪያው ሺን ከላያ ምን አላት? ትንሽዬ መስመር አላት። እቺ ትንሽዬ መስመር ፈትሐ ትባላለች። ሺን ላይ ፈትሐ ሲጻፍ እንዴት ነው የምናነባት? ሸ ብለን እናነባታለን። እንዴት ነው የምናነባት አልኳችሁ ልጆች?
ሸ።
አሁንም ድገሙ።
ሸ።
ጎበዝ ልጆች። ሁለተኛው ሺን ከመጀመሪያዋ ለየት ትላለች። ስራዋ ትንሽዬ መስመር ተጽፎላታል። ከስር ያለችው ትንሽዬ መስመር ደግሞ ከስራ ትባላለች። ለሺን ከስር ከስራ ሲደረግላት እንዴት ነው የምናነባት? ሺ ብለን እናነባታለን። እንዴት ነው የምናነባት አልኳችሁ ልጆች?
ሺ።
ድገሙ።
ሺ።
እሺ፣ ሶስተኛው እስከ ላይዋ ትንሽዬ ዋው የምትመስል ነገር ተጽፎላታል። እቺ ዋው የምትመስለው ምልክት ዶማ ትባላለች። ሺን ላይ ዶማ ሲጻፍ ሹ ተብላ ትነበባለች። እንዴት ነው የሚነበበው አልኳችሁ ልጆች?
ሹ።
አሁንም ድገሙ።
ሹ።
ስለዚህ ሶስቱ ሺኖች ሲነበቡ ሸ፣ ሺ፣ ሹ። እደግመዋለሁ። ሸ፣ ሺ፣ ሹ። ከሶስት ሺኖች ጋር ተዋውቃችኋል። አሁን ደግሞ ሸይማ ጋር ባህር ዳርቻ እንሂድ። በአረብኛ ሸይማ ሲጻፍ የመጀመሪያው ፊደል ሺን ነው። ሸይማ ከቤተሰቦቿ ጋር ለመዝናናት ወደ ባህር ዳርቻ ሄዳለች። ሸይማ ስዕል መሳል ስለምትወድ ባህር ዳርቻውንና በአካባቢው የነበረው ዛፍ እየሳለች ጥሩ ጊዜ እያሳለፈች ነበር። ሼማ ባህር ዳርቻ ላይ ሆና ምን እየሳለች ነበር?
ሻጢ።
ማሻአላህ በጣም ጥሩ። በአረብኛ ጎበዝ እየሆናችሁ ነው ልጆች። አዎ፣ ባህር ዳርቻ ስላለች በአረብኛ የባህር ዳርቻ ሻጢ ይባላል። እንደምታዩት ሻጢ በሺን ነው የሚጀምረው። ሌላስ ምን ስላለች?
ሸጀራ።
ማሻአላህ በጣም ሀሪፍ። ዛፍም ስላለች በአረብኛ ዛፍ ሸጀራህ ይባላል። ሸጀራህ የመጀመሪያ ፊደል ሺን ነው። ዛሬ በሺን የሚጀምሩ የተማርናቸው ቃላት እነማን ናቸው?
ሻጢ፣ ሸጀራ።
ጎበዝ ልጆች፣ አሁንም ድገሙ።
ሻጢ፣ ሸጀራ።
እሺ ልጆች፣ አሁን በሚታያችሁ ምስል ላይ በሺን ፊደል የሚጀምሩ እነማን ናቸው? በደንብ እዩ። ቅድም የጠቀስናቸው አሉ፣ ለይታችሁ ወቁ። ሻጢ አለ። ጎበዝ ልጆች። ሸጀራህ አለ። ሻጢም ሸጀራም በሺን ይጀምራሉ። ልጆች፣ መብራት ስለመጣ ሼማ ሻማዎችን ማጥፋት ትፈልጋለች። የምታጠፋቸው ሻማዎች ግን ሺን የተጻፈባቸው ብቻ ነው። ስለዚህ ሺን የተጻፈባቸውን ሻማዎችን በመፈለግ እናግዛት። ልጆች፣ አሁን ከሺን ጋር በደንብ ተዋውቀናል አይደል? ከሼማ ጋም የባህር ዳርቻ ሄደናል። አሁን ደግሞ ሺን መጀመሪያ ላይ ሲሆን፣ መካከል ላይ ሲሆንና መጨረሻ ላይ ሲሆን ምን ይመስላል የሚለውን እንመልከት። ሸጀራህ ስንል ሺን መጀመሪያ ላይ ነው ያለው። ዑሽብ ስንል ሺን የቱ ጋር ነው ያለው? መሀል ላይ አይደል ልጆች? ዑሽ ስንል ደግሞ ሺን መጨረሻ ላይ ነው የመጣው። ልጆች፣ አሁን ሺን ጋር በደንብ ተዋውቃችኋል። ሺን መጀመሪያ ላይ ሲጻፍ፣ መሀል ላይ ሲጻፍ እንዲሁም መጨረሻ ላይ ሲጻፍ እንዲህ ይመስላል። በቀጣይም የሷድ ዓለም እስከምንጎበኝ ድረስ መልካም ሳምንት።